ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት።
በዲሲና አካባቢ ሀገረ ስብከት እዚሁ አሌክሳንድሪያ ቨርጂኒያ ውስጥ የምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን ውስጥ ነው የምንገኘው። እንግዲህ ዛሬ ወደዚህ የመጣንበት ዋና ዓላማ እንግዲህ ቤተክርስቲያኑ ብዙ ያገለግሉባቸው ብዙ ነገሮች እየተከናወነ ያለበት ቤተክርስቲያን ነው። በተለይ ደግሞ ህጻናትና ወጣቶች ላይ በጣም እጅግ ብዙ ነገሮች እየሰሩ ነው። ያንን ፕሮግራም በማስመልከት እንግዲህ እዚህ አንድ ፕሮግራም ልንሰራ ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ቆያችሁ ታተርፋላችሁ። ተከተሉኝ። Hi፣ እንዴት ናችሁ? ማን ነው ስማችሁ? ናርዶስ? ሜናታ። እንዴ የልጄን ስም ወሰድሽ? ጤና ይስጥልን።
ጤና ይስጥልን።
እስቲ ልተዋወቅ።
እሺ፣ ስሜ ዘላለም ተመስገን ይባላል። በምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን ከ2017 ጀምሮ የሰበካ ጉባኤው ጸሐፊ ሆኜ በማገልገል ላይ ነው የምገኘው። እንግዲህ በቅድሚያ እናንተም ጉዳያችን ብላችሁ ቤተክርስቲያናችን በምታደርገው የገንዘብ ማሰባሰቢያ አካል ሆናችሁ እዚህ መጥታችሁ ጊዜያችሁን እውቀታችሁን ሰውታችሁ እንግዲህ ከኛ ጋር በመስራታችሁ ቼቤ ሚዲያን በጻድቁ አቡነ ተክለ ሃይማኖት ስም ማመስገን እፈልጋለሁ። ከዚህ በመቀጠል እንግዲህ አጠር አድርጌ ለመናገር የምፈልገው ይህ ቤተክርስቲያን በፈረንጆች ከ2008 ዓመተ ምህረት ጀምሮ ሲመሰረት በመኖሪያ ቤቶች ነው። በመኖሪያ ቤቶች ተራ በተራ እየተዟዟርን ከማምለክ ጀምሮ በተለያዩ የኪራይ ቤቶች ቆየን። ከዛም ከ2011 ጀምሮ በፈረንጆች ማለት ነው እዚህ አሁን የምታዩት ህንፃ ላይ ገብተናል። ከዛ ጊዜ ጀምሮ እንግዲህ ማምለኪያችን ይሄ ቦታ ነው ማለት ነው። ቦታው አገልግሎቱ በጣም ሰፊ ነው። እንደ ቦታው ጥበት ሳይሆን ሁልጊዜ አመቱን በሙሉ የኪዳን ጸሎት፣ የሰርክ ጸሎት ከሰኞ እስከ ቅዳሜ ድረስ ይደረጋል። እሁድ ያው የሰንበት አገልግሎት ሙሉ ቀን ነው። ከዛ በተጨማሪ በማህበረሰባችን ላይ የተለያዩ ስራዎችን እንሰራለን። በበጎ አድራጎትም በህፃናት ላይ እና በተተኪ ትውልድ ላይ በተለይ በየአመቱ እንግዲህ ሲጀመር ቁጥሩ አነስ ሊል ይችላል። ላለፉት 5 ዓመታት አካባቢ ጀምሮ ግን በየአመቱ 300 ህፃናትን እየተቀበልን ከ13 እስከ 14 ክፍሎች በመከፋፈል ትምህርት በሰፊው እየተሰጠ ይገኛል። መንፈሳዊና እንዲሁም ደግሞ የሃይማኖታዊ የሆኑ አገልግሎቶችን እንዲሁም የቋንቋ የአማርኛ ቋንቋን ማለት ነው። እና በአሁኑ ሰዓት ልጆቻችን በመዝሙርም በአማርኛ ቋንቋም የሀገራቸውን የአፍ መፍቻ ቋንቋ እንዲያውቁ፣ ከዚህ ባለፈ ደግሞ በመንፈሳዊ ህይወታቸውም መሰረታዊ የመጽሐፍ ቅዱስ ጥናትና የመሳሰሉትን እየተካሄደ ይገኛል። ከዛ በተጨማረ እጅግ ብዙ ቁጥራቸው የበዛ ዲያቆናትን አፍርተናል። እንግዲህ እዚህ ያሉ በመርጌታ ደረጃ አሉ። መርጌታ ቀለሙ አራት አይና የምንላቸው ናቸው። እሳቸው የሚሰጡት ለአካባቢያችን ለዲኤምቪ የሚበቃ ነው። እንግዲህ ወደ አገልግሎቶቹ በዚህ መልኩ እየገለጽኳቸው እያለሁኝ በሰንበት ትምህርት ቤቱም በኩል ከ200 በላይ አባላትን አቅፈው እየተንቀሳቀሱ ነው ያሉ። በወጣቶች ደረጃ ደግሞ ወርሃዊ ዝግጅቶችን እያደረግን እርስ በራሳቸው እየተማከሩ በዚሁ በመንፈሳዊ አገልግሎትም እየታነጹ በዓለማዊ ትምህርታቸው መበርታት እንደሚገባቸው፣ ተተኪ ትውልድ ሲባል በእውቀታቸውን በዓለማዊ ትምህርቱም በመንፈሳዊ ትምህርቱም አንድ ላይ እንትን አድርገው ከዚህ ሀገር ካለ ከባድ ፈተናዎች እንዲወጡ በማድረግ እንግዲህ ጥሩ ዜጋ ለማፍራት፣ ለዚህ ሀገርም ቢሆን በምርታማ የሆኑ ዜጋዎችን በማፍራት ውጤታማ እንዲሆኑ፣ ከማህበረሰባችንም አልፎ ለሀገር እንዲጠቅሙ በመስራት ላይ እንገኛለን ማለት ነው። ከዚህ በተጨማሪ አቅም በፈቀደ በኢትዮጵያ ለሚደረጉ የገዳማት ድርቅ፣ እንደዚህ ጦርነት ቤተክርስቲያን በቤተክርስቲያን ደረጃ ቀዳሚ በመሆን የምትችለውን ምዕመናን በማስተባበር አስተዋጽኦ ስናደርግ ቆይተናል። ይህን ሁሉ ነገር ግን ስናደርግ እጅግ ከፍተኛ ችግር ውስጥ ሆነን ነው። እንደምታዩት እጅግ በጣም ጠባብ ነው። ህፃናቱን አሁን በዚህ ድንኳን ላለፉት 4 ዓመታት ይሆናል ይህ ከተተከለ፣ ጠዋት በብርድ፣ በተለይ ብርዱ የምታውቁት ነው። የዚህ ሀገር ብርድ በረዶ ነው። ህፃናት፣ አሮጊቶች በበሽታ ሁሉ እየተጠቁ ነው። በዛ ቁር እኛም እየተንቀጠቀጥን ነው የምናገለግለው፣ የምንጠቀመው፣ የምንገለገለው። ግን ያንንም ሆኖ ምዕመኑ ሊሸሽ አልቻለም እና አባላት ሆነው የተወሰኑት በዚህ ችግር ምክንያት ወደ ሌላ ቤተክርስቲያን ሁሉ ይሄዳሉ። ክፍያቸውን እዚህ ነው የሚከፍሉት። አየሩ ሲስተካከል ይመጣሉ። ለጊዜው ግን ማለፊያ ብለው እየሄዱ ነው ያሉት።
ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት።
ያው እንግዲህ አሁን እንደምታዩት ያለንበት ቦታ ድንኳን ውስጥ ነው። ድንኳን ውስጥ የሆንበት ምክንያት ቤተክርስቲያኗ ጠባብ ስለሆነች ሁሉንም ሰዎች ማስተናገድ ስለማይቻል በዝናብ ጊዜ፣ በበረዶ ጊዜ፣ በሙቀት ጊዜ፣ በተለያዩ የ weather ችግሮች ጊዜ ያው እንደዚህ እየሆንን ነው አገልግሎት የምንሰጠው። ችግሩ በጣም የሰፋ ነው። ሕፃናቱም ትላልቁም ሰው በሙሉ እንደዚህ ሆኖ ነው አገልግሎት እየተሰጠ ያለው። ድንኳኑ እንደምታዩት የ weather system የለውም፣ ክፍት ነው። ለጤናም በጣም አስቸጋሪ ነው። በዚህ ችግር ውስጥ ነው ያለነው እና ምዕመናን ይህንን ችግር ተመልክታችሁ የምንፈልገውን እርዳታ እንድታደርጉልን፣ ወደፊት ሰፊ ቤተክርስቲያን ገዝተን የምናደርገውን ጥረት እንድትደግፉን፣ በተለይ በንግስ ሰዓት በጣም ነው የምንቸገረው።
ጤና ይስጥልን። እስቲ እንተዋወቅ።
እሺ፣ ግርማ ሞገስ እባላለሁ። የምስራቀ ፀሐይ ቅዱስ ተክለ ሃይማኖት የሰበካ ጉባኤ አባል ነኝ።
Parking አላችሁ? መኪና መቆሚያ ሰው የሚቸገር አይመስለኝም።
አይ፣ በአሁን ሰዓት በቤተክርስቲያኑ ያለን ትልቁ ችግር የ parking ችግር ነው። ይሄ የምትመለከቱትን parking እንዳንጠቀም ተከልክለናል።
ለምን?
የባለቤቱ የሌላ ሰው ነውና ከዚህ በፊት አንድ ከዓመት በላይ ሆኖናል ከከለከለን። በጀርባ በኩል ነበር የምናቆመው። ከ40 እስከ 45 መኪና የሚይዝ ትልቅ ቦታ ነበረን። እሱንም በ construction ምክንያት ባለፈው ከሮብ ጀምሮ note ሰጥተውን እንዳታቆሙ ብለው ከልክለውናል። ያው እንደምታውቁት ያለንበት አካባቢ የ parking ችግር ብዙ ምዕመናንም ስላለ የ parking ችግሮች፣ አንዳንድ ተደጋጋሚ ነገሮች ስላሉ ይህንን ለማሳወቅ ነው። እንደምትመለከቱት እንግዲህ ያሉት የህፃናት ብዛት፣ የምዕመናኑ ብዛት ከአካባቢው ጥበት ጋር ብዙ ችግሮች አሉን። በተለይ parking በኩል ያለን ችግር እንደምታዩት ያለው የመኪና ብዛትና የምዕመናኑ ብዛት parking ኦቹ በጣም ችግር ውስጥ እንድንገባ አድርጎናል። እንግዲህ እግዚአብሔር ሳይጨልም አይነጋም የሚባል ነገር አለና አዲስ የጀመርነውን ቤተክርስቲያን እንድትደግፉልንና ያላችሁን በገንዘብም በእውቀትም ቤተክርስቲያናችን እንድታግዙን እንጠይቃለን።
አሁን ያልካቸው ነገሮች በሙሉ የአዲሱ ቤተክርስቲያን መገዛት እነዚህን ችግሮች ይቀርፋቸዋል?
አዎ፣ በጣም ይቀርፏቸዋል። በአዲሱ ቤተክርስቲያን በቂ parking አለን። እንዲሁም አካባቢው ላይ በጣም ትላልቅ ትምህርት ቤቶች high school ም middle school ም ስላለ የ parking ችግር አይኖርብንም። በጣም ትላልቅ ቦታዎች አሉ እና እዛ ቦታ ላይ በመሄዳችን አንደኛ ልጆቻችንም እንደልባቸው የሚሆኑበት ትላልቅ ክፍሎች አሉት። ሁለተኛ ነገር በ parking ኡ በጣም ትልቅ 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 እረፍት ነው ያለው እዛ አካባቢ ላይ።
ስለዚህ እንግዲህ የዛ ቤተክርስቲያን መገዛት እንግዲህ ለቤተክርስቲያኗ ብቻ ሳይሆን ለማንኛውም ኢትዮጵያኖች የተለያዩ ነገሮች መጠቀም ይፈልጉ መጠቀም ይችላሉ ማለት ነው። ስለዚህ
አዲሱ ቤተክርስቲያን ለምናደርገው ነገር ሁሉ በእውቀታችሁም በጉልበታችሁም በተለይ በፋይናንስ እንድታግዙን በአባታችን በቅዱስ ተክለ ሃይማኖት ስም እናሳስባለን፣ እናሳውቃለን። እግዚአብሔር ይስጥልን።
አሁን ይሄ ቤተክርስቲያን ያለው በኪራይ ነው?
አዎ፣ ይሄ ቤተክርስቲያን በኪራይ ነው ያለው በአሁን ሰዓት። እንደምታዩት ህዝቡም መቀመጫ አጥቶ ውጭ ነው ያለው።
ስለዚህ እዚህ ጋር የሚታዩን parking ቦታዎች አሉ።
አዎ፣ ይሄ እንግዲህ parking ከባለፈው ሳምንት ጀምሮ አሁን ሮብ ዕለት ነው መልእክት የደረሰን። እግዚአብሔር ይስጠው ባለቤቱ በጣም ጥሩ ሰውና የሚተባበረን ሰው ነበረ። ከ40 45 መኪናዎችን አጠጋግተን በደንብ ይዝልን ነበረ። ግን አሁን construction ስለተጀመረ አካባቢው ለልጆችም ለትላልቅ ሰዎችም safe ስላልሆነ ከዚህ በኋላ መጠቀም አትችሉም ተብለን ተከልክለናል። መከልከል ሳይሆን ያው note ነው የሰጠን፣ ግን ያው መጠቀም አንችልም። እሱን
ይሄ የምናየው ቦታ ማለት ነው።
ይሄኛው በዚህ ጋር ያለው ቦታ ይሄ እነዚህ ቦታዎች ማለት ነው። ይሄ እንዳለ ከ45 መኪና እዚህ ይሄ የምታዩት እንግዲህ ሳሩ ላይ ይሄ በዚህ ጋር በዚህ በሳሩ ላይም በዚህ አስፋልቱ ላይም ደርበን ያ ዲዛይን የተደረገ line ነበረ። ከእንደገና ደግሞ ይሄ እዚህ መሀል ላይ ራሱ ደርበን ይሄ ሳሩን በጠቅላላ ብዙ መኪና እናቆምበት ነበረ። ግን አሁን ከሳምንት ጀምሮ በቃ construction ስለጀመሩ ከልክለውናል።
ስለዚህ ባለቤትነታቸው ከቤተክርስቲያኑ ባለቤት ጋር አንድ ላይ ናቸው የፈቀዱላችሁ ወይስ?
አዎ፣ አይ ሰውየው በጣም ብዙ በብዙ ነገር የሚተባበረን ሰው ነው። እንዲሁ ስለምንተዋወቅም ይረዳናል። የቤተክርስቲያኑም የዚህም ቤተክርስቲያን ባለቤት ነው። ግን አሁን ያው construction ጀምረዋል። ለዛ ነው ቦታው እንዳንጠቀም የከለከሉ።
ጥሩ፣ እንግዲህ ይህን ፕሮግራም የሚከታተሉ ሰዎች በሙሉ፣ ኢትዮጵያኖች ይህን ፕሮግራም ያዩት በሙሉ ያግዟቸዋል ብለን ተስፋ እናደርጋለን። Description ላይ ከስር በምን መልኩ መርዳት እንደምትችሉ እናስቀምጣለን። የተለያዩ አይነት አማራጮች አሉ የምትረዱበት። እንግዲህ ይሄ ቤተክርስቲያን የኢትዮጵያኖች ብቻ ሳይሆን ኢትዮጵያኖችም ኤርትራኖችም እንዲሁም ደግሞ በተለያዩ እምነት ያላችሁም ይሄ ቅርስነቱ እንደ ሀገር የኢትዮጵያ ቅርስ ነውና ተጋግዘን ይህን ቤተክርስቲያን ከግብ ለማድረስ ሁላችሁም እገዛችሁ ያስፈልጋል ማለት ነው። አብራችሁ ቆዩ።
ስሜ ምህረት ደምሴ ይባላል። እዚህ ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን የህፃናት ክፍል የህፃናትና አዳጊዎች ክፍል ተጠሪ ነኝ። እዚህ ከኋላ የምትመለከቷቸው ህፃናትና አዳጊያን ዩኒፎርማቸውን እየለበሱ መዝሙር ለማቅረብ እየተዘጋጁ ነው። እንግዲህ በብዛት ቦታ ባለመኖሩ ምክንያት በሙቀት በብርድ ውጪ ላይ የሚደረጉ አገልግሎቶች በጣም ብዙ ናቸው እና ልጆቻችን እየተንገላቱ ይህንን እንግዲህ sacrifice እየከፈሉ ነው ቤተክርስቲያንን የሚያገለግሉት። ከዚህም ደግሞ ባሻገር ከ300 በላይ የሚሆኑ ልጆች ኦንላይን ትምህርት ይማራሉ፣ ተመዝግበው መደበኛ ትምህርት ይማራሉ በየሳምንቱ። ይሄ እንግዲህ ለረጅም ጊዜ ስናደርገው የቆየ ነው በቦታ እጥረት ምክንያት። ቦታ ግን ብናገኝ አንደኛ በዙም እናስተምራቸው ልጆቻችን በአካል ይማራሉ። ሰፊ የሆነ ትምህርትና ትኩረት ተሰጥቷቸው ጥሩ ደረጃ ይደርሳሉ። እዚህም ደግሞ የምትመለከቱት አገልግሎት በእንደዚህ መልኩ አይሆንም ነበረ ቦታ ቢኖረን ኖሮ ማለት ነው። እና አሁን እግዚአብሔር ይመስገን ሰፋ ያለ ቦታ ለማግኘት ጥሩ መንገድ ላይ ነው ያለነው። ያንን እንግዲህ እኛ ደግሞ ለምናስበው ቤተክርስቲያንን ለማስፋፋት፣ ልጆችን ሰብስበን ለማስተማር ለምናደርገው ደግሞ ስራና አገልግሎት ይረዳናል ብለን እናስባለን። እና እናንተም ውድ ክርስቲያኖች ይህንን ዓላማ የምትደግፉ ሁሉ የያዝነውን አዲስ እና የጀመርነውን አዲስ ፕሮጀክት ወይም ደግሞ ስራችንን እንድታግዙን በእግዚአብሔር ስም እንጠይቃለን። የማንኛውም አይነት ድጋፍ ማድረግ ትችላላችሁ። ያን እንድታደርጉ እንጠይቃለን። እግዚአብሔር ይስጥልን።
ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት።
አገልግሎቱ የቤተክርስቲያን ነው። ፓስቲ በመጥበስ ገቢ በማሰባሰብ ቤተክርስቲያናችን እንረዳለን። ሌላው ዓላማው ደግሞ ትዝታን የሚቀሰቅስና ኢትዮጵያዊነትን የሚያመጣ ነገር ስለሆነ ያንንም focus በማድረግ አገልግሎት እንሰጣለን። እግዜር ይስጥልን።
ስሜ ሰላም አስፋው ሽበሽ ይባላለሁኝ። እኔ ዝክረ ቅዱሳን ነው በሽሮ የምዘክረው። እዚህ ቅዱሳን አባቶቼ እጹብ ድንቅ ስራ ነው። ተክልዬ አባቴ በጣም ተአምር ነው የሚሰሩት። እጹብ ድንቅ ስራ እየሰሩ ነው በህፃናቱ ላይ፣ ወደፊትም ይሰራሉ። ዝክረ ቅዱሳንም በዓለም ሁሉ ያለ ኦርቶዶክሳውያን መዘከር ግዴታው ነው።
መስታወት ጉሴ ይባላለሁኝ። በዚህ በምስራቀ ፀሐይ ቅዱስ ተክለ ሃይማኖት ሰንበት ትምህርት ቤት የመዝሙር ክፍል ተጠሪ ነኝ። በቤተክርስቲያናችን እንግዲህ የመዝሙር አገልግሎት ሰፊ ክፍል የያዘ አገልግሎት ነው። በርካታ አገልግሎቶች እናደርጋለን። በየሳምንቱ የመዝሙር አገልግሎቶች አሉን። ካለን የቦታ ጥበት አንጻር አገልግሎቶችን ለማድረግ በጣም እየተቸገርን ነው። እግዚአብሔር ቢፈቅድ ደግሞ አዲስ ልንገዛው ያሰብነው ቤተክርስቲያን አለ። ፈቅዶልን ቤተክርስቲያኑን እግዚአብሔር ፈቅዶ እንድንገዛ የሁላችሁም እገዛና ድጋፍ ስለሚያስፈልግ በእግዚአብሔር ስም በጻድቁ በአባታችን በአቡነ ተክለ ሃይማኖት ስም እገዛ እንድታደርጉልን እንጠይቃለን። አገልግሎታችን እንደ መዝሙር ክፍል በተለይ ትውልድ ላይ ጠንክረን እየሰራን ነው። ተተኪ ትውልድን ለማፍራት አዋቂዎች አለን። ማዕከላውያን ክፍል የሚባል አለ፣ ህፃናት ክፍል አለ። በማዕከላውያን ሁለት ክፍል ነው ያለን። በጣም በርካታ ስለሆኑና አውደ ምሕረቱ ቆሞ ለመዘመር በአንድ መድረክ ስለማያመች በሁለት ሳምንት ተከፋፍለን ነው የምናደርገውና በየሳምንቱ አገልግሎት ቢኖርም ግን የሚደርሳቸው ወይ ሁላችንም አገልግሎት የሚደርሰን በተራ በተራ ነው ማለት ነው ከቤተክርስቲያኑ ጥበት አንጻር። ህፃናቱም እንዲሁ ለሁለት ተከፍለው ነው ያሉት። ከ4 ዓመት እስከ 7 ዓመት እና ከ8 እስከ 11 ዓመት ህፃናት ናቸው። ቁጥራቸው በጣም ብዙ ነው። ከ4 ዓመት እስከ 7 ወደ 70 ምናምን አካባቢ ልጆች አሉን። ከ8 እስከ 11 ዓመት ያሉ ደግሞ ወደ 94 አካባቢ ልጆች ናቸው ያሉን። ማዕከላውያን ላይም ከ12 እስከ 14 ዓመት ወደ 76 አካባቢ ልጆች አሉን። ከ14 ዓመት ደግሞ እስከ 18 ዓመት ያሉ ወጣቶች ደግሞ ታዳጊ ወጣቶች 64 አካባቢ አሉን። ከዛ ደግሞ ትልልቆች መደበኛ 72 አካባቢ መዘምራን አለና አገልግሎቱን ለመስጠት በጣም እንቸገራለን። በተለይ እንዳልኩት ትውልድ ላይ ተተኪ ልጆች የማፍራት ብዙ እየተጋን ያለ ነውና ያሬዳዊ ዝማሬዎችን፣ ወረብ ጥናቶችን እናደርጋለን፣ ሌሎች ሰፊ አገልግሎቶችን እና ያንን ለማድረግ ያለን ቦታ በጣም ውስን መሆኑ አስቸግሮናል። ከመዝሙር አገልግሎት በተጨማሪ እንግዲህ ያሬዳዊ ዝማሬን ስናስብ የመዝሙር መሳሪያ ስልጠናዎችንም አካተን ነው በመዝሙር ክፍል የምንሰጠው። በአሁኑ ሰዓት የመሰንቆ መሳሪያ ጥናትና የበገና ጥናት እየተደረገ ነው። እንዲሁም ደግሞ ቋሚ የበገና ዘማሪዎች አሉን። ወደ 64 አካባቢ በገና ደርዳሪዎች አሉ በእኛ ቤተክርስቲያን አስተምረን ያፈራናቸው ማለት ነው። ሌሎችም አገልግሎቶች ሰፋ ያለ ቦታ ብናገኝ እና እግዚአብሔር ቢረዳን ሰፊ አገልግሎት እናስባለን። እንግዲህ እገዛችሁ እንድታደርጉልን በጻድቁ ስም ደግሜ ያሳስባለሁ። እግዚአብሔር ይስጥልን።
የበገና መዝሙር ጥናት ነው። በሰንበት ትምህርት ቤቱ አገልግሎት ውስጥ አንዱ ዘርፍ የሆነ የበገና አገልግሎት ነው። እዚህ የምታያቸው ልጆች ሁለተኛ ዙር ናቸው። የመጀመሪያ ዙር በገና ተምረው ለአገልግሎት ደርሰዋል። ይህ እንግዲህ እንደምታዩት ቦታው በጣም ከመጥበቡ የተነሳ በብርድም ይሁን በወበቅም በዚህም በበጋው ሰዓት ተማሪዎቹ እንዲህ ነው ተደርድረው የበገናውን ጥናት የሚያደርጉት። እድሜያቸው እንደምታዩት ህጻናት አሉ፣ ወጣቶች አሉ፣ ትልልቆች አሉ። በተለይ ደግሞ ህጻናት በጣም በአስቸጋሪ ሁኔታ ነው የበገና መዝሙሩን የሚያጠኑ ያሉት። እንግዲህ ይሄ ነው አገልግሎታችን፣ ይሄንን ለማስተዋወቅ ነው።
ወደ ሕይወት መንገድ ይመራኛል ጌታ፣ ወደ ሕይወት መንገድ ይመራኛል ጌታ፣ በጨለማው መንገድ እንዳልንገላታ፣ እንዳልንገላታ።
My name is Meklit Tamirat, and I am a student of the Misraqe Tsehai Kidus Tekle Haymanot Sunday School. This Sunday school has helped me in tremendous ways. It has helped me in terms of knowing what the teachings of the Ethiopian Orthodox Tewahedo Church are, and also helping me get to know my faith and be closer to God. It has also helped me be closer to the church because my instructors and all my friends here have always pulled me closer to the church. Every time I stray away, they always find a way to help me get back. And so I thank our church very greatly for that. And also I would like to invite some of my friends to get the same benefits that I get. However, due to our very large numbers here in the Senbet Timirti Bet and the very small space that we are given in the current space that we're in right now, it's been very hard to accomplish some things that we have been planning to do, and also invite other people to benefit the same way that we're benefiting, to learn the same things that I've learned to help us pass the tests that come with living in the West. So this new church will help us expand our services to other people and also accomplish all of the things that we're planning to do in the future. So from other people, we just need donations to build for our new church that we have just bought, so that we can move into it and begin our services there and continue to expand our services to other people.
ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት።
ስሜ ኤሎን ሰይፈ ነው የሚባለው።
14 ዓመቴ ነው። አሁን እዚህ ያለሁት ከ13 እስከ 14 ያሉት እድሜ ናቸው። የማገለግለው ምስራቅ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን ነው። እዚህ ያገኘሁት ጥቅም አሁን በገና ደረድራለሁ፣ መዝሙር እዘምራለሁ፣ ከእግዚአብሔር ጋር ግንኙነቴን አጠነክራለሁ እዚህ ስመጣ። እንደምታዩት like ሙቀቱ ከፍተኛ ነው። ቦታም ትንሽ ይጠባል። ስለዚህ አሁን አዲስ ቤተክርስቲያን ልናገኝ ስለሆነ እዛ
አዲሱ ቤተክርስቲያን ቢገኝ ጥቅሙ ምንድን ነው?
እንደዚህ ሌሎችም ልጆች፣ አዳዲስ ልጆች ማምጣት እንችላለን። እነሱንም ትንንሾችን ተተኪ ትውልድ ማፍራት እንችላለን። ለዛ ነው የዚህ ጥቅም።
ስለዚህ ሰዎች፣ ይህን ቪዲዮ የሚያዩ ሰዎች ቢያግዟችሁ፣ አዲሱ ቤተክርስቲያን ቢገዛ እንደዚህ ዝናብ፣ ብርድ፣ snow ምናምን የለም። አሁን የምትገለገሉት ውጪ ነው አይደል?
አዎ።
በክረምቱስ?
ክረምቱም በጣም ከባድ ነው። አሁን ሲቀዘቅዝ ምናምን ቦታ ስለሌለን ውስጥ ምናምን እዚህ ስለምናጠና ብዙ ስለሆነ ልጆቹም ብዙ ስለሆኑ ትንሽ ይከብዳል።
ላትመጡም ትችላላችሁ።
Yeah.
አሁን ግን አዲስ የሚገዛው ቤተክርስቲያን ቢገዛ ሰዎች ቢያግዟችሁና ቢገዛ ከዚህም የበለጠ ብዙ ልጆች
ቢገዛ ጥሩ ነው። ያው ማምጣት እንችላለን።
በገና መደርደር የተማርሽው እዚህ ነው? እዚህ ቤተክርስቲያን?
አዎ፣ ከዚህ ነው። አዎ።
እንግዲህ እዚህ ሀገር የተወልደው እዚህ ሀገር ያደጉ ልጆች ናቸው። ቋንቋቸውን አማርኛቸውን እንግዲህ እዚህ ቤተክርስቲያን መገልገላቸው፣ ወደ ቤተክርስቲያን መቅረባቸው ብዙ እንግዲህ ባህላቸውን ሃይማኖታቸውን ጠብቀው እንዲኖሩ፣ በተለይም ደግሞ እዚህ አሜሪካ ውስጥ እንግዲህ እንደምታውቁት ልጆች ማሳደግ በጣም ከባድ ነው። ልጆች በተለያዩ ነገሮች ይገባሉ። ግን እንደዚህ በቤተክርስቲያን ውስጥ ደግሞ ታንጾ ማደግ እንግዲህ ጥቅሙን እያያችሁት ነው። ተባረኪ። እሺ።
አሜን። አሁን ደግሞ በምልክት ቋንቋ የተወሰነ መዝሙር እንዘምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን ጥዑመ ልሳን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ መሰረተ ዜማ ወጠነ ወጠነ ያሬድ ካህን፣ ያሬድ፣ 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 ያሬድ ካህን፣ ያሬድ፣ ያሬድ፣ ያሬድ።
ዝማሬ መላእክትን ያሰማልን። እኔ እንግዲህ ከቃላት በላይ ነው። እንደምትመለከቷቸው እነዚህ ልጆች እንግዲህ በአብዛኞቹ እዚህ ተወልደው፣ ክርስትና እዚህ ተነስተው፣ እዚህ አድገው እንግዲህ የምታዩትን ነገር፣ ይሄ የምታዩት ነገር ኢትዮጵያ አይደለም ያለነው፣ እዚሁ አሜሪካ ሀገር ነው። ተወልደው ያደጉት እዚህ ነው። ክርስትና የተነሱት እዚህ ነው። ከዚህም ደግሞ ከነሱም አልፈው ደግሞ በኮሌጅም ደረጃ ሄደዋሉ። እንግዲህ የተጋቡም ያገቡም ሊሆኑ ይችላሉ። እነዚህም ልጆች እንግዲህ መጨረሻቸው ምን ሊሆን እንደሚችል መገመት አያዳግትም። በተለይም ደግሞ እዚህ ሰሜን አሜሪካ፣ አሜሪካ ውስጥ ልጆችን ማሳደግ በጣም ቀላል ነገር አይደለም። ሃይማኖታቸውን፣ ባህላቸውን ጠብቀው እንደዚህ በዚህ መልኩ ማደግ እንግዲህ በጣም ትልቅ ነገር ነውና አሁን እንደምታዩት ፀሐይ ነው። ዝናብ ላይ ደግሞ ሲመጣ ክረምት አለ፣ በረዶ አለ። ይሄን ሁሉ ተቋቁመው ነው እንግዲህ እያገለገሉ ያሉትና አሁን የተጀመረ አዲስ ቤተክርስቲያን የመግዛት process የተጀመረ አለ። ያንን ከግብ ለማድረስ እንግዲህ ውድ ኢትዮጵያኖች ግዴታ የኦርቶዶክስ እምነት ተከታይ ብቻ መሆን አይገባችሁ፣ አይጠበቅባችሁም። ይህ ቤተክርስቲያን እንደ ሀገር የሀገር ቅርስ ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ሳይሆን ማለት ነውና ሁላችሁም እገዛ ብታደርጉ ግቡን እንመታለን ብዬ አስባለሁ። ስለዚህ ከስር በምናስቀምጠው description ላይ GoFundMe account ኣቸው ወይ ደግሞ የተለያዩ የገንዘብ መላኪያ እንትኖችን እናስቀምጣለን። በዛ መልኩ በመግባት እንግዲህ ቤተክርስቲያን እንዲገዛ እርዳታችሁን እንድታደርጉልን በአክብሮት እንጠይቃለን። አብራችሁ ስለቆያችሁ እናመሰግናለን። ገና እንቀጥላለን። እንግዲህ ቸቤ ሚዲያ YouTube channel ን በዚሁ አጋጣሚ subscribe በማድረግ ቤተሰብ ሁኑ። እንግዲህ ቻናላችን እንግዲህ ትልቁ ተደራሽነቱ በተለይ በሰሜን አሜሪካ በተለያዩ ነገሮች ያሉትን የኛ ሰው በአሜሪካ የሚለው ፕሮግራማችን እንደዚህ የመሳሰሉ ነገሮችን በማሳየት በማቅረብ ነውና አብራችሁ ከቆያችሁ ብዙ ታተርፋላችሁ። መልካም ጊዜ። እደጉ፣ እሺ፣ ተባረኩ። ትልቅ ደረጃ ደርሳችሁ እናያለን። አገራችሁን እንግዲህ ከዚህም አልፋችሁ አገራችሁን ታገለግላላችሁ ብዬ አስባለሁ። እግዚአብሔር ይርዳችሁ። እደጉ፣ ተባረኩ።
ይህን ችግር ለመቅረፍ ብዙ ብዙ ህንፃ ቤተክርስቲያኖችን ሞክረናል። ከዚህ ሁሉ የሚጠቀሰው በ2017 ልንገዛ ቁልፉን ልንረከብ 9 ቀን ሲቀረን በቃጠሎ ምክንያት የተቃጠለብን ሪችመንድ ሃይዌይ ቤተክርስቲያን እዚህ Route 1 ላይ ነው። እሳት ቃጠሎ ደረሰበት።
አዎ፣ ሳትገቡ በፊት።
ልንገባ ቁልፉን ልንረከብ 9 ቀን ሲቀረው እና እንግዲህ ተክልዬ አልፈቀዱትም። ለመልካም ነው ብለን፣ ለበጎ ነው ብለን ሌሎችንም ብዙ ህንፃዎችን ስናይ ቆይተናል። ቦታም ላይ የራሳችንን ህንፃ ለመስራት ለማስገንባት በፍርድ ቤት ሁሉ ተሟግተን ምን ብለን ያሸነፍነው ነበረ። ግን ፈተናው ብዙ ነው። አሁን እንግዲህ እንደ እግዚአብሔር ፈቃድ የአቡነ ተክለ ሃይማኖትን፣ የጻድቁ የአቡነ ተክለ ሃይማኖትን ፈቃድ ሆኖ ይመስለናል። አሁን ጫፍ ላይ ደርሰናል። ይሄ ክሊፍተን የሚገኘው በአድራሻ 13421 ክሊፍተን ቨርጂኒያ።
Already አልቋል። ምን ደረጃ ላይ ደርሷል?
አሁን እሱን ሁሉን ነገር ጨርሰን የባንክ ብድር process ኡን ጨርሰን ማለት ነው። የገንዘብ አቅማችንንም አይተው በእነሱ በኩል በሻጮች በኩል ደግሞ ምዕመናኑ ሁሉ ፈተና ነበረበት እሱ ራሱ ፈቃድ ለማግኘት። ያንን vote አድርገው በቃ ይሸጥ ብለው ተስማምተው ባንኩም አጽድቆልን ብድሩንም አጽድቆልን ግን ቀሪ ገንዘብ ያለንን account ኣችን ላይ ያለውን በሙሉ አሳይተናል። እዚህ ደግሞ ለካህናት መኖሪያ ብለን የገዛነው ቤት ነበረ። እሱንም ለሽያጭ አውለነዋል። ከሰኞ ጀምሮ ገበያ ላይ ይውላል። እሱን ሁሉ ታሳቢ አድርጎ ነው ባንክ ብድር ሲሰጠን። እንደገና ምዕመናን contribute እናደርጋለን ይህን ያህል 100,000 ብለን ተናግረን ከዛ በተጨማሪ ብዙ ጉድለት ደረሰብን። በዚህ ምክንያት በመላው ዓለም የምትኖሩ ሕዝበ ክርስቲያናት ያለንን ችግር ተረድታችሁ አነሰን በዛ ሳትሉ እጃችሁን እንድትዘረጉ ለማለት ነው። እና ያለው ደረጃ እንግዲህ እንደ እግዚአብሔር ፈቃድ የርክክቡ የሚፈጸመው በፈረንጆች July 15 ነው። አሁን ከአንድ ወር ከ15 ቀን በኋላ ማለት
ስለዚህ ያሰባችሁት ነገር ይሄ ግቡ ከመታ ማለት ነው።
አዎ፣ ይሄ ገንዘቡ ከተሟላልንና ባንኩን የሚፈልገውን ብድር እንዲሰጠን ካደረግን ግዢውን ለመረካከብ ፈቃደኛ ነን ማለት ነው።
ተመልካቾች እንግዲህ የነበረን ቆይታ ሰምታችኋል። አሁን ደግሞ በመቀጠል ደግሞ አዲስ የሚገዛውን ቤተክርስቲያን እንግዲህ ምን ይመስላል የሚለውን ቤተክርስቲያኑን እናሳያችኋለን። እንግዲህ ሁለቱን ቤተክርስቲያን እንግዲህ በማነጻጸር እንግዲህ ከዚህ ወጥቶ ወደዛ የሚገባበት ነውና ያንን ግን ለማስገባት የሚቀር ገንዘቦች አሉ። ያንን ገንዘብ ለማሰባሰብ ነው ዋናው ፕሮግራሙና በምናስቀምጠው የገንዘብ መላኪያ ቴዎች በሙሉ በዛ ላይ በመግባት እንግዲህ መላክ ትችላላችሁ፣ መርዳት ትችላላችሁ፣ ማገዝ ትችላላችሁ፣ ቤተክርስቲያኑን ለማገዝ ማለት ነው። ተመልካቾች እንግዲህ እንደምትመለከቱት እንግዲህ አሁን ደግሞ እዚህ አዲስ የሚገዛውን ቤተክርስቲያን እንግዲህ አሁን የነበረውን ሁኔታ አሳይተናችኋል። አሁን ደግሞ አዲስ የሚገዛው ቤተክርስቲያን እንግዲህ ምን ይመስላል የሚለውን ለማየት ተገኝተናል። እንደምታዩት በጣም ሰፊ ነው። Parking ኡ በጣም የመቸ ነው። Green ነው። ብዙ እንግዲህ እኔ ራሴ በጣም እውነት ይሆናል የሚለውን ገብተን እናሳያችኋለን። አብራችሁን ቆዩ። በስመ አብ። ሳሚያችን እንዴት ነው? ሰላም ነው? እንዴት ነህ? ሰላም ነው ወይ? እንዴት ነው?
እንደምን አለህ?
በስመ አብ፣ ምንድን ነው እባክህ?
እውነት ጥሩ ነው አይደለ? ወደድከው ቦታው?
ገና ውስጡን እንግዲህ I can imagine ምን ሊሆን እንደሚችል ከውጭው።
እውነት ነው። በጣም የሚያምር building ነው። Recently እንግዲህ የተገነባ ነው። Relative ከዚህ አካባቢ ካሉ ህንፃዎች በጣም በቅርብ ጊዜ የተገነባ ነው። Brick ነው። Cathedral ceiling ነው። በጣም ወደ ላይ ርቀት አለው እና ለቤተ ክርስቲያን በጣም የሚመች ቦታ፣ በጣም ቆንጆ ቆንጆ building ነው።
ሌሎች ስራዎቻችንን ያሳካልናል ብለን ከምናስበው ውጪ ስታየው ራሱ የሚያምር ነው እና ይሄን ለማየት ስለመጣህ እግዚአብሔር ይስጥልን።
በጣም በጣም በጣም።
በተክልዬ ስም እናመሰግናለን።
ኧረ ይሄማ ግዴታችን ነው። እኛም በጣም አይ ይሆናል። የሁላችሁም ግዴታ አለባችሁ። እውነት ይሄን ቤተክርስቲያን እንግዲህ በእጃችን ለማድረግ እንግዲህ ይሄ ውጩ ነው። ውስጥ ገብተን ደግሞ ምን እንደሚመስል እናሳያችኋለን። አብራችሁን ቆዩ።
እሺ የእግዚአብሔር ቤተሰቦች፣ እንግዲህ ቸቤም አብሮን ስላለ በጣም ደስ ብሎናል። የደረስንበትን ለማየት ስለመጡ እግዚአብሔር እናመሰግናለን። ቸቤ፣ እንዴት አየኸው አዲሱን ቤተክርስቲያናችንን?
በጣም እኔ እዛ ስትነግሩኝ እንደዚህ አልጠበኩም። በፎቶም በቪዲዮም አይቼው ነበር፣ እንደዚህ አልጠበኩም። በጣም ይሄ በቃ ምንም ቃላት የለኝም። በተለይ እዚህ ቅዳሴው ቦታ ያለው ነገር፣ ቦታው፣ ልጆቹ በተለይ እዛ ላይ ሆነው እዛ በብርድና በፀሐይ ምናምን ያንን የመሰለ ነገር የሰሩ ሰዎች ልጆች አሁን ደግሞ እንዲህ አይነት ቦታ ሲያገኙ ደግሞ ምን ሊፈጠር እንደሚችል፣ ምን ሊሰራ እንደሚችል ትውልድ ላይ በጣም ምንም ለማሰብ የሚያዳግት አይደለም እና በጣም በጣም ነው ደስ የሚለው።
እግዚአብሔር ይመስገን። በጣም ጥሩ ነው። እንግዲህ ይሄ እንዳልከው ውስጡ ወደ 300 ሰው አሁን ባለው setting 300 ሰው ይዛል። Hallway ው በጣም ሰፊ ነው። ይሄ እንደምታዩት ceiling ኡ በጣም ከፍ ያለ ceiling ነው። Real የኢትዮጵያ ቤተክርስቲያንን ስሜቱን የሚያመጣ ነው። በጣም የተጨናነቀ አይደለም። So እዚህ ላይ እንግዲህ የራሳችንን ቅዱሳን ስዕሎች ሲኖሩበት፣ መቅደሱ በደንብ ሲሰራ ምን አይነት ነገር ሊፈጥር እንደሚችል እንግዲህ መገመት ይቻላል። ለእግዚአብሔር ፈቃድ ጨርሰነዋል። ትንሽ ነው የቀረን። የእኛ ምእመን፣ የተክልዬ ምእመን በእውነቱ በጣም dedicated የሆኑ ናቸው። አሁን የቀሩን ጥቂት ነገሮች ናቸው። So ይሄንን የቸቤ ቲዩብ የምትከታተሉ አድማጭ ተመልካቾቻችን እንግዲህ በቻላችሁት መጠን አቅማችሁ የፈቀደውን ደግሞ እዚህ ላይ እርዳታችሁን ብታደርጉና አሻራችሁን ብታስቀምጡ ተክልዬ በእውነት ውለታችሁን ይመልሳሉ ብለን እናስባለን። እንግዲህ ቸቤን ደግሞ ወደ ሌሎቹ room ኦች ይዤው እየሄድኩኝ ያሉትን አቅሞች ለማሳየት ሞክራለሁ። ቸቤ፣ እንግዲህ አሁን እንዳልኩ ይሄ የምንገኘው ክሊፍተን የሚባል አካባቢ ነው። አካባቢው በጣም green የሆነ የሚያምር ለልጆች የሚስማማ ቦታ ነው። የመኖሪያ አካባቢ ብቻ ሳይሆን እንደው እንደ እርሻም ነገር ያለው ነው እና ይሄ ቤተክርስቲያን ideal ቦታ ላይ የምንለው ቦታ ነው እና ተጨማሪ room ኦች ደግሞ እዚህ ጋር እንደምታየው አሉን። በዚህ በኩል የምታያቸው እንግዲህ ካህናት ልጆቻቸውን ማግኘት ቢፈልጉ የንስሐ አገልግሎት ይሰጥበታል፣ የምክክር አገልግሎት ይሰጥበታል። መለስተኛ የሆኑ የለቅሶ አንዳንድ ነገሮች ሲኖሩ ይሄንን ሁሉ ለማድረግ የሚያስችል ነው። ስታንዳርዱን የጠበቀ ነው። በቅርብ ዓመተ ምህረት የተገነባ building ነው እና እነዚህ ነገሮች ስንደማምራቸው ከምናስበው ማድረግ ከምናቅደው እቅዳችን ጋር በጣም የሚሄድና እሱን ውጤታማ ለማድረግ የሚያስችል building ነው እና ለዛም ነው ምእመናኖቻችን በጣም በጉጉት እየጠበቁት ያሉት። ስለዚህ ደግሜ እንግዲህ ሁላችሁንም በአክብሮት የምጠይቀው የቻላችሁትን እየረዳችሁን ይህንን መጨረሻውን እንድናይ እንድታግዙን ነው። እግዚአብሔር ይስጥልን።
በጣም ነው የሚገርመው። እና ሁላችሁም ኢትዮጵያኖች እንግዲህ ቅድምም እንዳልኩት በተለያየ እምነት ያላችሁ ቢሆን ይሄ የሀገር ቅርስ ነው፣ የሀገር ሀብት ነውና በተቻላችሁ መጠን ሁላችሁም የተወሰነ ነገር የቻላችሁ ነገር በማድረግ ይህን ቤተክርስቲያን እንግዲህ ለማገዝና በእጃችን ለማድረግ ትንሽ ነገር የቀረን እሱን በማገዝ እንግዲህ እናደርገዋለን። እንደምታዩት እንግዲህ እዛ አሮጌው ላይ ያሳየናችሁ ነገር አለ። በጣም የተቀረጹ ትውልድ ላይ የተሰራ ነገር ብዙ ነገር አለ። እንዲህ አይነት ደግሞ ቦታ ሲያገኙና እንዲህ ሰፋ ያለ ቦታ ልጆቹም ራሳቸው ደስ ብሏቸው መጥተው ተዝናንተው ተጫውተው የሀገራቸውን ባህላቸውን፣ ቋንቋቸውን፣ ሃይማኖታቸውን ተምረው የሚሄዱበት የሀገር ቅርስ ነውና ሁላችሁም እንደ ግዴታ ነው በቻላችሁም መጠን የቻላችሁት ነገር በማድረግ ይህን ቤተክርስቲያን እንግዲህ ከጎን ለማድረግ የሁላችንም እገዛ ያስፈልጋል ለማለት ነው።
እንግዲህ ይሄ room እንደምታዩት divide መደረግ ሁሉ ይችላል። ስለዚህ different event ኦች ቢኖሩን የተለያየ room ኦች ላይ የተለያዩ sub room ኦች አድርገን ለተለያየ አገልግሎቶች መሆን ሁሉ የሚችል ነው ማለት ነው። Okay, so ወደሚቀጥለው እንግዲህ room ኦች እንሄዳለን። ይሄ hallway እዚህ ጋር እንደምታዩት ኮሪደሩ በጣም ሰፊ ነው፣ ረጅም ነው። ብዙ room ኦች አገልግሎት የሚሰጥበት room ስላለ እስከ ግማሽ ድረስ አገልግሎት የሚሰጥበት ነው። ከዛ በኋላ ያለው ደግሞ preschool ነው። ይሄ እንግዲህ በ county ው ፈቃድ ያለው ትምህርት ቤት ነው።
ትምህርት ቤት already license
License ያለው ነው። ስለዚህ እኛ just ስም ማዛወር ብቻ ነው እንጂ already licensed የሆነ፣ ቅድም ያሳየህን መጫወቻው playground ኡ ሁሉ እሱን ስታንዳርዱን በጠበቀ መልኩ የተሰራ ነው ማለት ነው። እና ይሄ ትልቅ asset ነው፣ ትልቅ ሀብት ነው ለሁላችንም።
ምን ይደረግበት አስቧል? በእናንተ ምንድን ነው ያሰባችሁበት?
በእኛ እንግዲህ ያው በቤተክርስቲያናችን እቅዶች አሉ፣ የወጡ እቅዶች አሉ። እነዛን እቅዶች እዚህ ቦታ ላይ ስንመጣ እንዴት አድርገን implement እንደምናደርጋቸው team ተቋቁሟል። Already engineering team ኦች አሉን፣ የትምህርት ክፍሎች አሉን። ሰበካ ጉባኤው የራሱን ስራም እየሰራ ነው። ስለዚህ እነዛን ሁሉ እዚህ ባለው setting እንዴት አድርገን መቀጠል አለብን የሚለው እየታየ ነው ያለው። ግን preschool ኡን ፈቃዱን አሁን ባለበት keep ለማድረግ የፈቃድ እደሳ ወይንም ደግሞ አሁን ካሉት ወደኛ ለመዞር already application አስገብተናል። So እሱን application እያዩት ነው። Commercial kitchen ነው ሲባል እቃዎቹ የሚጠቀሙባቸው እቃዎች ለ commercial service፣ ለዝግጅቶች፣ ለድግሶች መሆን የሚችል ነው። ስብሰባዎች ሊኖሩ ይችላሉ። የቤተ ክርስቲያን በተመለከተ እንግዶች ብዙ የማይጠፉበት ቦታ ነው ቤተ ክርስቲያን እና እንደዚህ አይነት ሙሉ የተሟላ ፍሪጁን እዚህ ጋር እንደምታዩት በጣም ሰፊ ብዙ ነገሮች መያዝ የሚችል፣ እነዚህ ነገሮች ሁሉ እንግዲህ service ኦቻችንን ሁሉ የሚያሳልጡ ናቸው ማለት ነው። ይሄ commercial kitchen licensed ነው ቅድም እንዳልኩት so license።
ስለዚህ እዚህ አሁን ከቤተክርስቲያን አገልግሎት ውጪ ሰዎች የተለያዩ ፕሮግራም ማዘጋጀት ቢፈልጉ ይሄን እንግዲህ በማከራየት ቤተክርስቲያኗ ደግሞ ራሷን የማገዝ አቅም ይኖረዋል ማለት ነው።
ራሷን ትክክል ነው። ስለዚህ ቤተክርስቲያኗ በምታምንባቸው ከቤተክርስቲያን ዓላማ ውጪ ናቸው ተብሎ ለማይታሰቡ ነገሮች ማከራየት እና ክርስትና ሲሆን፣ ቤተክርስቲያን ሰርግ ሲሆን፣ ሰዎች graduation ልጆቻቸውን በቤተክርስቲያን ማስመረቅ ሲፈልጉ እሱን ነገሮች ማድረግ እንችላለን። በዚህ በግራና ቀኝ የምናያቸው ደግሞ የ preschool ኡ nursery አለ። ተጨማሪ ሶስት ክፍሎች አሉ። አዎ፣ ተጨማሪ ሶስት ክፍሎች አሉ።
ልጆቹ አሁን ትምህርቱን ስትጀምሩ የኢትዮጵያን ቋንቋ ወይ ምናምን curriculum ግዕዙ ምናምን የማካተት ሀሳብ አለ?
እንግዲህ እንዳየኸው ነው። አስቀድመን ልጆቹን ያሳየንህ ብዙዎቹ እንዳየሃቸው መዝሙራቸው በአማርኛ ነው። ወረብ ሲሉ አይታቸዋል። ስለዚህ ከቤተ ክርስቲያን ጋር ያላቸው ቅርርብ attachment የኢትዮጵያን ቋንቋ base ያደረገ ነው። መጀመሪያ ግን እንደ እግዚአብሔር ፈቃድ እዚህ ሀገር ነው የሚኖሩት። ሲኖሩ ደግሞ በዚህ ሀገር ቋንቋ ብዙ ነገሮቹን በዛ ደግሞ የተዋጀ ትምህርት መስጠት ደግሞ ይኖርብናል። እንዳየኸው ያኛው ቦታ በጣም አጭር ነው፣ ምንድነው ጠባብ ነው፣ ውጭ ላይ ነው ያለው፣ ምንም ማድረግ አይቻልም እና በኢትዮጵያ የምንሰጣቸው በኢትዮጵያ በቋንቋችን የምንሰጣቸው እንዳለ ሆኖ ደግሞ ሕይወታቸው ላይ ትምህርታቸውም ላይ ከማህበረሰቡ ጋር አብረው ሲኖሩ የክርስቲያናዊ ሕይወታቸውን ደግሞ በደንብ tune ማድረግ ስለሚኖርብን እሱን ለማድረግ ለወጣቶች፣ ለህፃናት በየ age group ኣቸው ከፋፍለን እሱን ትምህርት መሰጠት አለበት ማለት ነው። ስለዚህ እሱንም ለማድረግ ነው ይሄ አንደኛው። አሁን ወደ ታች ወደ basement ወስዳችኋለሁ። Basement ኡ በጣም ሰፊ ነው። አሁን ላልኩ ነገር አንደኛው አጋዥ የሚሆነውን ታች ያለው ነው ማለት ነው። አሁን የምንገኘው basement ነው፣ ታችኛው level ላይ ማለት ነው። ይሄ አሁን እንደምታዩት ያለቀ አይደለም፣ ግን ፕላኑ already ለሌሎች ተጨማሪ ትምህርት ቤቶች እንዲሆን ተደርገው የሰሩት ነው። እዚህ ጋር የምታዩቸው የፍሳሽ ማስወገጃ ቱቦዎች ሁሉ room ኦችን ታሳቢ አድርገው ነው። ወደ ሰባት room ኦች ይወጧቸዋል። እንግዲህ እዚህ እንዳያችሁት ይሄ building በአጠቃላይ ለምናስባቸው ነገሮች ሁሉ እንዴት አድርጎ እንደሚረዳን ለመግለጽ ሞክሬያለሁኝ። እንደ እግዚአብሔር ፈቃድ ቢሳካልን፣ ይሄ መጨረሻው ቢያምርልን የምናስባቸው በጣም ሰፊ ፕሮግራሞች አሉ። ልጆቻችን ላይ እስካሁን ያያችሁት ነገር አለ የሰራንባቸው፣ ሳይደክሙ በዛ weather ውጭ ላይ ነው ያ ሁሉ ነገር እየተሰራ ያለው። እንደዚህ አይነት ደግሞ ያማረ የተሰጠ ቦታ ሲገኝ ምን አይነት ስራዎች ሊሰሩ እንደሚችሉ እንግዲህ እናንተም መገመት ትችላላችሁ። የእግዚአብሔር ቤተሰቦች፣ ይህንን ቻናል የምትከታተሉ እንደ እግዚአብሔር ፈቃድ የምናደርገውን ጥረት በጥቂቱ ምን ቢሆን እንድታግዙን፣ ይህንን እንድናሳካ እንድትረዱን በእግዚአብሔር ስም ጥሪያችንን እናቀርባለን። እግዚአብሔር ይስጥልኝ።
ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት።
I አሁን እንግዲህ ውጩን ደግሞ ወተን ውጩን እንየው።
ውጩን ደግሞ እንየው አይደል?
ይሄኛው basement ነው። አዎ፣ መጫወቻ አላቸው በዚህ በኩል። ቅድም እንዳልኩ እንግዲህ ይሄ playground standard ኡን የጠበቀ playground ነው። ምክንያቱም county ው ፈቃድ ሲሰጥህ እያንዳንዱ specification county ው በሚያወጣው ሕግ መሰረት meet ማድረጉን check አድርገው ነው approval የምታገኘው። ስለዚህ በዛ ምክንያት playground ኡ ደረጃውን የጠበቀ ነው። በቅርብ ዓመታት የተገነባ ነው። ደግሞ building ኡንም ስታየው ከውጪ bricks ነው። በጣም የሚያምር building ነው። ይሄ ምናልባት ቀረብ ብለን ማየት እንችላለን playground ኡን። እንግዲህ ልጆቻችን የቤተክርስቲያን ሲመጡ ሁልጊዜ አስበው የሚመጡት የቤተ መቅደሱን አገልግሎት ብቻ ሳይሆን አብረው ጓደኝነትን ይመሰርታሉ። እዚህ እርስ በርስ ጨዋታ አለ። በዛ መልኩ የመሳብ ነገርም ይኖራል። ቦታ እንኳ ከማጣታችን የተነሳ parking lot ላይ ነው የሚያጠኑት። እንግዲህ ይሄ እንኳን ውጭ አይደለም፣ ለመጫወቻ ራሱ dedicated የሆነ playground ያለበት ቦታ ነው ማለት ነው። እና እንደምታየው በጣም green ነው አካባቢው። ይሄ parking እንዳለ የቤተ ክርስቲያኑ ነው። ወደ 94 የሚሆን መኪና ማቆም ይችላል ይሄኛው ለብቻው እና በጣም ጥሩ እድል የሚሰጥ ነው ይሄ building።
አውስ በጣም እኔ እንግዲህ በጣም ነው እንትን ያለኝ። አሁን Sunday ፕሮግራም ላይ እንደ ሰዎች ለቅዳሴም ሲመጡ በቃ ያለምንም ሀሳብ ልጆቻቸውን የሚጠብቅ ሰው ይኖራል። ልጆቻቸው ወይ basement ም ሆነ እዚህ ሆነው ይገለግላሉ። እነሱ በስነ ስርዓት ቅዳሴያቸውን ያከናውናሉ ማለት ነው።
ትክክል ነው። ትክክል ነው። ትክክል ነው።
በጣም ነው የሚገርመው። በእውነት በጣም እንደለፋችሁበት ያስታውቃል።
እግዚአብሔር ይመስገን።
እንግዲህ እግዚአብሔር ደግሞ ፍጻሜውን ያሳየናል ብለን ተስፋ እናደርጋለን።
አሜን፣ አሜን፣ አሜን።
Almost እንግዲህ ያለቀ ነገር ነው ያለው። ትንሽ ነገር ነው የሚያስፈልገው።
እውነት ነው።
At least እንደው ከተገዛም በኋላ እንኳን ለቀጣይ አመታቶች እነዚህ የተባሉት daycare ኦቹ እንደዚህ ለተለያዩ ክርስትና ምናምን የሚውሉት ቦታዎች ready ሆነው ለመከራየት እስኪበቁ ድረስ ቤተክርስቲያኑ እንግዲህ የተለያዩ ወጪ mortgage ኡ ራሱ ቀላል አይደለም እና ያንን ለማገዝ ለቀጣይ 2-3 አመታቶች እንግዲህ ምዕመናኖቹ የዚሁ ቤተክርስቲያን ተገልጋዮች በተቻላቸው መጠን እዚህ ያደርሰውታል።
እውነት ነው፣ ቀላል አይደለም።
ከዚህ በኋላ ያለውን ነገር ደግሞ እኛ ይሄን የማናቅ ሰዎች አሁን እንግዲህ የምናሳያችሁ በመላው አሜሪካ ላይ የምትገኙ ኢትዮጵያኖች ብትመጡ የምትገለገሉበት፣ የምታርፉበት፣ ልጆቻችሁ በስነ ስርዓት ባህላቸውን እምነታቸውን ጠብቀው የሚማሩበት ቤተክርስቲያን ነውና የሁላችሁም እገዛ ያስፈልጋል ማለት ነው። ቅድም ደግሞ እንዳሳየናችኋል ያለንበት በፊት የነበሩበት ሁኔታ፣ ልጆቹ በምን ሁኔታ ውስጥ እንደሚማሩ። እንደዛም ሆኖ እኔ በጣም በቃ ያስገረመኝ ነው ልጆቹ ላይ የተሰራው ስራ እና ይሄን ደግሞ እንደዚህ በሰፊው ደግሞ ሲያገኙት እንግዲህ ምን ሊሰራ እንደሚችል ምንም ጥርጥር የለውም። እና ኢትዮጵያኖች ከዚህ በ description ላይ website ኣቸውን እናስቀምጣለን፣ የተለያዩ የገንዘብ መላኪያ አማራጮች እናስቀምጣለን። እንዲሁም ደግሞ GoFundMe account አላቸው። በዛ ውስጥ በመግባት እንግዲህ ቤተክርስቲያኗን ለማገዝ ትችላላችሁ ብዬ አስባለሁ። ደግሞ እንደምታግዙና ከአንድ ከ2 ወር በኋላ ደግሞ መተን በድጋሚ እና የምናመሰግንበት ቪዲዮ እንሰራለን ማለት ነው።
እውነት ነው። እግዚአብሔር ለዛ ያደርሰን፣ እግዚአብሔር ይፍቀድልን። ሁላችሁም እንግዲህ ስለተከታተላችሁ ፕሮግራማችንን እግዚአብሔርን እናመሰግናለን። ስለዛ እናንተንም ደግሞ መታችሁ እንግዲህ ትልቅ ልፋት ይጠይቃል። የድሮ ቤተክርስቲያናችን ጋር መታችሁ ያለውን ነገር ለመቅረጽ፣ እዚህም ደግሞ አዲሱ ቤተክርስቲያንን ለማየት ስለመጣችሁ፣ ለማስተዋወቅ ስለመጣችሁ እግዚአብሔር ይስጥልን። ይሄ ትልቅ የበረከት ስራ ነው። ሁላችሁም እንግዲህ ሸቤ እንዳለው ትንሽ ነው የቀረን። በሁሉም በተገኘው ነገር ሁሉ እንድትረዱን GoFundMe link ኡን ከስር እናያይዛለን። የ Zelle option ኦች አሉ። ቀጥታ የባንክ transfer option ኦች አሉ። እየደወላችሁም ደግሞ የምትከፍሉበት ብዙ ኦፕሽኖች አሉን። ስለዚህ እነዛን ሁሉ ከስር እንገልጻለን። ሁላችሁም እርዳታችሁን ስለምታደርጉልን አስቀድመን በተክለ ሃይማኖት ቅዱስ ተክለ ሃይማኖት ስም ምስጋና እናቀርባለን። እግዚአብሔር ይስጥልን።
እንግዲህ ቤተክርስቲያኑን አይታችሁታል። አዲሱን ቤተክርስቲያን ምን እንደሚመስል በጣም ነው የሚገርመው፣ በጣም ነው ደስ የሚለው። እንግዲህ ይህን ቤተክርስቲያን በቃ የመግዛት ግዴታ አለብን ማለት ነው። በእውነት ሁላችሁም ግዴታ አለብን። ከዛ ቅድም ካሳየናችሁ ትንሿ ቤተክርስቲያን ወጥቶ አሁን እዚህ ውስጥ ነው የሚገቡት፣ ይኸው አያያችሁትን ማለት ነውና ከዛ ውጪ ደግሞ አሁን በቅርቡ የሚሰባሰብ የገንዘብ ማሰባሰቢያ ፕሮግራም አላችሁ። መቼ ነው?
እውነት ነው።
በስንት ሰዓት ነው? ህዝቡ ማወቅ ስላለበት መላክ የማይችሉ ሰዎች እዛ ቦታው ላይ መጥተው እንግዲህ መርዳት፣ ገንዘብ ማሰባሰቢያ ላይ መገኘት ለሚፈልጉ ሰዎች።
አዎ፣ ቀኑ June 22 ነው በፈረንጆች። በዛ የምትችሉ በግንባር ተገኝታችሁ አውዱንም እዛ ላይ የሚሰጠውንም ትምህርት በመከታተል የበረከቱ ተካፋይ ብትሆኑ በጣም ደስ ይለናል። የማትችሉ ደግሞ የ GoFundMe account ተከፍተዋል። በዛም donate ማድረግ ትችላላችሁ።
ሌላ ተጨማሪ መረጃዎች ሰዎች ማወቅ ቢፈልጉ ቢኖርና መደወል ቢፈልጉ ስልክ ማን ጋር ነው የሚደውሉት? በምን ስልክ?
አንደኛ ለእኔ ለጽህፈት ቤት በስልክ ቁጥር 571 327 48 20 ማግኘት ሲቻል፣ እንደገና የህንፃ ኮሚቴ አስተባባሪዎች አሉ። የእነሱንም ስልክ ጨምረን እዚሁ እናንተ ሚዲያ ላይ ብናገልጻቸው ጥሩ ይሆናል።
ጥሩ፣ ስለነበረን ቆይታ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ ያሰብነው ነገር ተሳክቶ ደግሞ በድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። ደግሞ ይሳካል።
ይሳካል። ምዕመናኑን እንደዚህ የደከሙበትን አስተዋጽኦ ያደረጉበትን እንግዲህ ደግሞ እናንተ በዛን ጊዜ በደስታ ጊዜ ደግሞ ተገኝታችሁ እንደምታስተላልፉልን ተስፋ አለን።
ምንም ጥርጥር የለም፣ ምንም ጥርጥር የለም። መተን ደግሞ እናያለን፣ እናሳያችኋለን። እንግዲህ እንዳሳየናችሁ ነው አዲሱ ቤተክርስቲያን ምን እንደሚመስል ሁሉ አይታችሁታል። ከዛ ወጥቶ እዚህ የሚገባበት ማለት ነው። ስለዚህ አሁን የቀራችሁን ትንሽ ነገር ለማሟላት ለአንድ ሰው እንግዲህ 50 ሎሚ እንደሚባለው ማለት ነው እና እያንዳንዳችን እንኳን አንዳንድ 10 10 ዶላር እንኳን ብናዋጣ ከዚህም የበለጠ ነገር ማድረግ ይቻላል። እና ኢትዮጵያኖች እንግዲህ ይህን ፕሮግራም የምትከታተሉ በሙሉ እንግዲህ አደራ ላለው እንግዲህ እንደምታዩቸው በተለይ ወጣቶቹ ላይ ህጻናቶቹ ላይ በጣም ብዙ ነገር የተሰራ ነውና ይህን ደግሞ ከፍ ባለ ሁኔታ ሰፊ ቦታ ሲኖር የተሟላ ነገር ሲኖር ደግሞ የተሻለ ስራ መስራት ይቻላል። እና ኢትዮጵያኖች እንግዲህ ኤርትራኖች፣ ኢትዮጵያኖች እንግዲህ በምናስቀምጠው website በተለያዩ የገንዘብ መላኪያ አማራጮች አሉ። በዛ በመግባት ይህን ቤተክርስቲያን እንድታግዙ በአክብሮት ጠይቃለሁ። በመጨረሻ የምትለው ነገር አለ?
አዎ፣ እንግዲህ በመጨረሻ ልናገር የምፈልገው እንግዲህ ወንድሜ ገልጸኸዋል። ይህንን የእናንተ የምዕመናን የተክለ ሃይማኖት ወዳጆች የምታደርጉት ስጦታ ሁልጊዜም ቢሆን የበረከት ነው እና የበረከት ሲሆን ብዙ ጊዜ ለየግላችን የምናስበው ነገር አለ። ሁሌ የምንችለው ሁሉ ነገር የማንሟጥጠው የማንቆፍረው ጉድጓድ የለም። ለቤተ ክርስቲያን ደግሞ እናንተ በምትችሉት መጠናዊ ነገርም ቢሆን ይህንን አይታችሁ አትለፉ። የምትችሉትን አሁንም እንድትረዱ በአጽንኦት እናስተላልፋለን። በመጨረሻም ሁልጊዜ እኛን ብቻ ሳይሆን ሌሎችንም አድባራትንም እንደዚሁ ክርስቲያናዊ አገልግሎትን በማካሄድ ለሚያደርገው አስተዋጽኦ ቺቢ ሚዲያን አሁንም እንደገና ለማመስገን በጻድቁ በአቡነ ተክለ ሃይማኖት ስም እፈልጋለሁ። እንግዲህ እግዚአብሔር ቸርነትና ምስጋና ፍቅርና ምስጋና ከሁላችን ጋር አድሮ ይኑር። አመሰግናለሁ።
Honored you in Hallelujah. Saint Yared honored you in Hallelujah. The land of the free, our holy Ethiopia. The land of the free, our holy Ethiopia. Stretch your hands unto God. Do not turn from Him. Let Him hear your sorrows in Yaredawi hymn. Worship like the angels. Praise Him without rest. The God of Saint Yared will help you pass this test. Saint Yared honored you in Hallelujah. Saint Yared honored you in Hallelujah. The land of the free, our holy Ethiopia. The land of the free, our holy Ethiopia. Can you change your looks or the leopard his spots? The hymns of Saint Yared are part of who you are. Through these hymns you worship since Yaredawi birth. Due to this worship, you are heaven on earth. Saint Yared honored you in Hallelujah. Saint Yared honored you in Hallelujah. The land of the free, our holy Ethiopia. The land of the free.
ተመልካቾች፣ እንግዲህ ዛሬ በምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን የነበረን ቆይታ ይሄን ይመስላል። ይኸው እንግዲህ ጸበልም ጸዲቅም አግኝተናል፣ ጸበልም ይዘናል። እንግዲህ ፕሮግራሙን እንግዲህ ከታች ባስቀመጥነው ነገር በመግባት እንግዲህ ያሳየናችሁ ነገሮች በሙሉ አሉ። እንግዲህ ቤተክርስቲያኑ አሁን የሚገኝበት ሁኔታ አሳይተናችኋል። ከዚህ ደግሞ አልፎ ደግሞ ሊገዛ የታሰበው ቤተክርስቲያን አሳይተናችኋል። ሁለቱንም እንግዲህ አይታችሁ ይሄን ቤተክርስቲያን በማገዝ በስር በምናስቀምጠው የተለያዩ የገንዘብ መላኪያ ድርጅቶች በመጠቀም በመላክ በማገዝ እንዲሁም ደግሞ June 22 ቀጥታ የገንዘብ ማሰባሰቢያ ፕሮግራም ይገኛል። እዛ ላይ በአካል ተገኝታችሁ የቤተክርስቲያኑን አግዛችሁ ወደ ተፈለገው ዓላማ ዘንድ ሁላችሁንም ትጠይቃላችሁ። ይህን እንግዲህ ለማድረግ ግዴታ የኦርቶዶክስ እምነት ተከታይ መሆን የለባችሁም። በማንኛውም እምነት ውስጥ ያላችሁ ኢትዮጵያኖች በሙሉ ይሄ ቤተክርስቲያን እንግዲህ የሀገራችን ቅርስ ነው። እንግዲህ እንዳያችሁት በጣም ብዙ ብዙ ህጻናቶች እዚህ ተወልደው ከክርስትና ጀምሮ እስከ መጨረሻው ደረጃ እንግዲህ ያሳየናችሁ ነገር አለ። እንግዲህ ያ የተደረገው በዚህ በጠባብ ቤት ውስጥ ነው። ሙቀቱን አይታችኋል። ብርዱ ምና ሁሉ ነገር ተፈራርቆ፣ ስለዚህ አዲሱን ቤተክርስቲያን እንድታግዙ በአክብሮት እንጠይቃለን። ዛሬ የነበረን ቆይታ ይህን ይመስላል። ቻናላችን ቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ይሁኑ። ሳምንት በሌላ ፕሮግራም እስከምንገናኝ ባላችሁበት ቸር እንሰንብት። መልካም ቀን።
ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ